السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን Subhanahu Wa Ta'ala እናመሰግነዋለን ይሄን መቀማመጥን ስላገራልን ማለት ነው። ከዛም ደግሞ ከዚህ እውቀት ከዚህ መቀማመጥ የሚጠቀሙ ሰዎች አላህ Subhanahu Wa Ta'ala እንዲያደርገን ጌታችንን አላህን Subhanahu Wa Ta'ala እንለምናለን ማለት ነው። ይሄ ዛሬ የምናየው ትምህርት ስለ ፊቅህ ጠሃራ፣ የጠሃራ የንጽህና እውቀት የሚለው ነው። ይህን ትምህርት ከዚህ በፊት ጀምረነው ነበረ። በመካከል ተቋርጦ ነበር። የተቋረጠበት ምክንያትም ረመዳን ሊመጣ አካባቢ ከጾም ጋር የሚያያዙ አህካሞችን ድንጋጌዎችን እንማር ብለን ፊቅህ አስያም የሚለውን ትምህርት አይተን ተቅሪበን ወደ 21 ትምህርቶችን ሰፋ ባለ ሁኔታ አይተን ነበር ያሳለፍነው ማለት ነው። ከዛም ሸዋል መጣ። በተለያዩ ምክንያት አልተመለስም ነበር። አሁን አልሐምዱሊላህ ተመልሰናል። በመጀመሪያ እንኳን እናንተም ተመለሳችሁ እላችኋለሁ። ጊዜያችንን በመልካም ነገር ከሚያሳልፉ ሰዎች አላህ ያድርገን። ኻቲማችንም አላህ Subhanahu Wa Ta'ala ያሳምርልን። ከዚህ ከፊቅህ አጠሃራ ትምህርት ተቅሪበን 50 ትምህርቶችን አሳልፈን ነበር አልሐምዱሊላህ። በውስጡ በጣም ትላልቅ ርዕሶችን አይተን ነበር። በውስጡ ትላልቅ ርዕሶችን አይተን ነበር። በዋነኝነት የሚጠቀሰው የነበሩ ትላልቅ ርዕሶች ምን ነበረ ከተባለ አንደኛ ስለ ውሃ በሰፊው አይተን ነበር። ውሃ ስንት አይነት እንደሆነ፣ ወከዛሊከ ደግሞ ከእቃዎች ጋር በሰፊው አይተን ነበር። አንያ ውዱ የሚደረግበት ወይም ደግሞ ለጉስል የምንጠቀምበት እቃዎች በዛ ዙሪያ ላይ በሰፊው ያየነው ርዕስ ነበር። ወከዛሊከ እንዴት መጸዳዳት እንዳለብን የሚለውን አህካም ቀዳ አልሓጃ አዳቡሁ ይሄንን በሰፊው ያየነው ነገር ነበረ ማለት ነው። ከዛ በኋላ ቆሻሻ ነገሮችን እንዴት ነው ማስወገድ ያለብን የሚለውን ነገር በሰፊው ያየነው ነገር አለ ማለት ነው። ከዛም ሱነን አልፊጥራ ከሱነን አልፊጥራ ጋር የሚያያዙ ርዕሶችን ተቅሪበን ወደ 10 ትላልቅ ርዕሶችን በሰፊው አይተን ነበረ ማለት። ከዛ ስለ ውዱእ ነው። ውዱእ ምን እንደሆነ ፈዳኢሉ፣ ትሩፋቶቹ፣ ወከዛሊከ የሱ ሽሩጦች፣ መስፈርቶቹ፣ ግዴታዎቹ፣ ወከዛሊከ ደግሞ ሱነኖቹ፣ ወከዛሊከ ውዱእን የሚያፈርሱ ነገሮችን ወከዛሊከ ውዱእን የሚያፈርሱ ነገሮችን በሰፊው አይተን ነበረ ማለት ነው። ኢንሻአላህ አላህ ካለ አሁን በተከታታይ የምናየው ርዕስ አህካም አልጉስል ከትጥበት ጋር የሚያያዙ አህካሞችን ድንጋጌዎችን በሰፊው እናያለን። ይህን ደግሞ ሁሉም ሰው ማወቅ ያለበት ነገር ነው። በየጊዜው በየቀኑ የሚያጋጥመን ነገር ስለሆነ እንዴት ነው ገላችን መታጠብ ያለብን፣ ወከዛሊከ ደግሞ ምንድነው እሱ፣ ወከዛሊከ ምን ምን ከተከሰተ ነው በእኛ ላይ መታጠብ ግዴታ የሚሆንብን፣ ወከዛሊከ ደግሞ መታጠብ ደግሞ የሚወደደው መቼ ነው የሚለውን ነገር እነዚህ አህካሞችን ከዚህ ጋር የሚያያዙ አህካሞችን ድንጋጌዎችን በሰፊው የምናየው ነገር ይሆናል። በሰፊው የምናየው ነገር አለ። በማይሰፋ ሁኔታ ሰዓቶችን እያሳጠርን ሳናስረዝመው አንድ በአንድ ነጥቦችን እያየን የምናልፈው ነገር ነው የሚሆነው ማለት ነው። ዛሬ የምናየው ነገር ተዕሪፉ አልጉስል፣ አልጉስል የሚለው ትጥበት የሚለው በሸሪዓ ታዕሪፉ ምንድነው? አይ የሱ ትርጉሙ ምንድነው የሚለውን በአላህ Subhanahu Wa Ta'ala ፍቃድ ለማየት እንሞክራለን። መጀመሪያ ላይ የምናየው ዛሬ ይሄ ነው። መታጠብ ሲባል አይ ጉስል ሲባል ሉገተን ወከዛሊከ ሸርዓን ምንድነው የተፈለገበት የሚለውን በአላህ Subhanahu Wa Ta'ala ፍቃድ ለማየት እንሞክራለን ማለት ነው። አንደኛ አልጉስሉ ሉገተን هو اسم مصدر بمعنى الاغتسال። اسم مصدر ነው። በቋንቋ ደረጃ ላይ ያለ ሰው ቋንቋ የሚማር ሰው የሚያውቀው ነው። ይሄ اسم مصدر ይባላል። አይ የሚሰጠን ማዕና ትርጉሙ الاغتسال أي መታጠብ የሚለው ነው። الاغتسال أي መታጠብ የሚለው ነው ማለት ነው። ለዛ ነው ነወዊ رحمه الله تعالى في كتابه المجموع ምን ይላል? يقال غسل الجنابة وغسل الحيض وغسل الجمعة وغسل الميت وما أشباهها بفتح الغين وضمها لغتان الفتح أفصح وأشهر عند أهل اللغة والضم هو الذي يستعمله الفقهاء. غسلም غسልም ይባላል። ሁለቱም በአረበኛ አነጋገር የሚጠቀሙበት ነው። غسልም أي بضم الغين وسكون السين وكذلك اللام آخره وكذلك الغسل ይባላል بفتح الغين ገይንን ፈትሐ በማድረግ ማለት ነው። ሚላል ነወዊ رحمه الله تعالى غسل الجنابة وغسل الحيض وغسل الجمعة ይህ ሁሉ ይባላል። ይህ ሁሉ بفتح الغين وضمها ገይን ضማ በማድረግ غسل፣ ገይንን ፈትሐ በማድረግ ገስልም ይባላል። ሁለቱም ቋንቋ አረቦች የሚጠቀሙበት ነው አለ። ግን የበለጠ ደግሞ አፍሳህ የሆነው የበለጠ አፍሳህ የሆነው بالفتح ነው፣ غسل የሚለው ነው። أي بفتح الغين وأشهر በጣም የሚታወቀው بالفتح ነው። አረበኛ ቋንቋ ሰዎች ጋር የሚታወቀው بالفتح ነው አሉ። ግን الضم الغسل የሚለው ይሄን በብዛት የሚጠቀሙት ፉቃሃዎች ናቸው አሉ። إذن የፊቅህ መጽሐፎች ስናነብ በብዛት ፉቃሃዎች የሚጠቀሙት بضم الغين ነው። أي الغسل ይሉታል። أي الغسل غسل الجنابة غسل الجمعة غسل الحيض غسل دم النفاس እየተባለ የሚካሄድ ነገር بضم الغين الغسل ማለት ይሄ በቋንቋ ደረጃ ነው። አይ ያ ምንድነው ሲባል ጉስል ያጠራሩ እንደዚህ ከሆነ ማዕናው በቋንቋ ደረጃ ምነው ሲባል وهو إفادة الماء على شيء ውሃን በሆነ ነገር ላይ የምንጨምር ከሆነ ጉስል ይባላል ወይም ደግሞ ገስል ይባላል። ለምሳሌ ውሃ መጣንና በሆነ ሰሃን ላይ የምንጨምር ከሆነ ጉስል ይባላል። አይ የሆነ ውሃን በሆነ ነገር ላይ መጨመር ማለት ነው። ይሄ በቋንቋ ደረጃ ነው። ይሄ በቋንቋ ደረጃ ነው። አማ ሸርዓን በሸሪዓ ለምሳሌ ሰውየው ትጥበትን አደረገ፣ ጉስልን አደረገ ወይም ደግሞ እሱ አደረገ ሲባል የተፈለገበት ምንድነው ሲባል ዑለሞች እንደሚናገሩት كما ذكر ذلك ابن حجر في فتح الباري وكذلك التوقيف على مهمات التعريف የሚለው للمناوي كتاب ላይ ማየት እንችላለን። ይህን ታዕሪፍ ዑለሞች የሚጠቀሙት وهو تعميم البدن بالماء بنية معتبرة ሰውነታችን ሙሉ በሙሉ በውሃ መንካት፣ አይ ሰውነታችን ሙሉ ውሃ እንዲነካው ማድረግ ይሄ ጉስል ይባላል። بنية معتبرة ንያ ያስፈልጋል ደግሞ ለዛ። ለምሳሌ ጀናባ ያለበት ሰው ዝም ብሎ የሆነ ውሃው ዝም ብሎ ሸዋር ቤት ገብቶ ውሃን በራሱ ላይ ስላፈሰሰ ብቻ ጀናባው ከሱ ላይ ወረደ አይባልም። ወይም ደግሞ ሐይድ ወር አበባ የመጣባት ሴት ደሙ ከቆመ በኋላ ዝም ብላ ሄዳ ውሃ በራሷ ላይ ስላፈሰሰች ብቻ ትጥበትን አደረገች አይባልም። لابد من النية ንያውን ማድረግ አለባት። ለምን ነው የምታጠበው? የጀናባ ነው ወይስ ደግሞ የሐይድ ነው ወይስ የሚለው ነገር አስፈላጊ። ለዛ ዑለሞች ይላሉ وهو تعميم البدن بالماء بنية معتبرة። ጉስል የሚባለው ትጥበት የሚባለው ያ ሰውነትን ሙሉ በውሃ መንካት ነው። ይሄ ሰውነታችን ሙሉ ውሃ እንዲነካው ማድረግ ነው ከንያ ጋር። ለምን ይሄ ነገር ደጋግሜ ማንሳት የምፈልገው ነገር يا جماعة الخير ለምን ሲባል አንዳንድ ሰዎች ስለ ትጥበት አይነትን ወይም ደግሞ አንዳንድ ሰዎች የትጥበትን ሁኔታን አያውቁም። ربما አንዳንዴ ጥፍራቸው ስር ውሃ ላይነካ ይችላል። ወይም ደግሞ ገላቸው ሲታጠቡ ለምሳሌ በብዛት የሚሳሳቱ ነገር ወይም በብዛት በተለይ ወንዶች የሚሳሳቱት ነገር እምብርታቸውን ውሃ አያስነኩትም። ይሄም በጣም ትልቅ ስህተት ነው። ወከዛሊክ የእግራቸው ጥፍር ውስጥም ውሃ በደንብ መግባት አለበት። ወከዛሊክ ደግሞ እሱ ወንድ ከሆነ ፀጉሩ የሚታጠብ ከሆነ ጀናባ ሆኖበት ወከዛሊክ ውሃ ፀጉር ውስጥ በደንብ መግባት አለበት። ይሄ በጣም አስፈላጊ የሆነ ነገር ነው። ብዙ ሰዎች ይሄ ነገር ሲዘናጉ እናያለን። ይሄ ግን በየቀኑ በእኛ ላይ የሚመጣ ነገር ነው። ይሄ በእኛ ላይ የሚመጣ ነገር ነው ማለት ነው። طيب إذن غسل የሚባለው ይሄ ነው።
ወይም ደግሞ ሌላ ታዕሪፍ አለ ዑለማዎች የሚጠቀሙበት አልጀናባ ይሉታል። አልጀናባ ጀናባ የሚለው በቋንቋ ደረጃ የሚፈለግበት በቋንቋ ደረጃ ማዕናው ጀናባ የሚባል ወሁወ البعد ከሆነ ቦታ መራቅ። ለምሳሌ እኔ ከሆነ ቦታ ራቅ ብዬ ከቆምኩኝ ይሄ ሰውዬ ከኛ ርቋል፣ አይ ጀናባ ሆኗል፣ አይ ከኛ ርቋል ማለት ይሄ በቋንቋ ደረጃ። አማ በእስቲላሐን ወይም ደግሞ በእስቲላሐን የተፈለገበት ሸርዓን የተፈለገበት ጀናባ ሲባል የተፈለገው وهو إنزال المني أو التقاء الختانين سميت به لكونها سببا لتجنب الطهارة شرعا. كفي علماء ደግሞ አሉ لأن المني بعد من محله وانتقل عنه. ጀናባ የሚባለው የተፈለገበት በሸርዓን አይ እስቲላህ የተፈለገበት ከሰውየው ፈሳሽ መውጣቱ ነው። አይ ኢንዛል المني መኒ ከሰውየው የሚወጣ ከሆነ ከወንድም ከሴትም እዚህ ይገባል። ወይም ደግሞ ሁለቱ የተከተሉ ነገሮች የሚገናኙ ከሆነ የሴትና የወንድ ብልት የሚገናኙ ከሆነ ከዛ በኋላ ያን ትጥበትን የሚያመጣው ነገር ጀናባ ይባላል። ያ ነገር ጀናባ ይባላል። ለምንድን ነው ጀናባ የተባለበት ሲባል አንደኛው ያ ሰውዬ ጀናባው ሲመጣበት ከሰላት ስለሚርቅ ነው። አይ ሰላት መስገድ አይችልም ጀናባ ከሆነ ካልታጠበ በስተቀር እንጂ። ወይም ደግሞ ዑለማዎች ለምንድን ነው ጀናባ የተባለበት ሲሉ ከፊል ዑለማዎች ምን አሉ? መንይ ያፈሳሽ ከቦታው ተንቀሳቅሶ ሌላ ቦታ ስለሆነ ነው፣ አይ ከሰውነቱ ስለወጣ ነው ማለት። ኢዘን ይሄም ከጉስልም ጉስል ጀናባም ጉስልም ብለን የምንጠራው ነገር ነው። ጉስልም ብለን የምንጠራው ነገር ነው ማለት። በዚህ ዙሪያ ላይ አስሩ ምንድነው ማስረጃው ሲባል قول الله جل وعلا وإن كنتم جنبا فطهروا وإن كنتم جنبا فطهروا። አላህ Subhanahu Wa Ta'ala ይላል ጀናባ ከሆናችሁ ትጥበትን አድርጉ፣ አይ ንጽህናችሁን ጠብቁ ይላል። ወልጁኑብ የተፈለገበት ያ ነገር ጀናባ የመጣበት ነገር ነው፣ ስም ነው። ሰውየው ፈሳሽ የሚያፈስ ከሆነ ነው። ኢዘን ይሄ ማስረጃ ከቁርአን ነው። وكذلك كحديث أبي سعيد الخدري رضي الله تعالى عنه في صحيح مسلم أنه قال قال رسول الله صلى الله عليه وسلم إنما الماء من الماء الحديث. በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام ይላሉ ውሃው እኮ ከውሃ ነው አሉ። إنما أداة حصر ነው። إنما الماء من الماء ውሃው እኮ ከውሃ ነው። ምን ማለት ነው? ይሄኑ ነገር ሲያብራሩ ዑለማዎች የተፈለገበት ውሃው እኮ ያ ውሃ የጉስል ምንታጠብበት የሆነው ውሃ እኮ ሰበቡ መንይ ስለወጣ ያ ፈሳሽ ስለወጣ ነው ይላል። ሰውነታችን እንድንታጠብ ያደረገን ምክንያት ያ ውሃ ከሰውነታችን ስለወጣ ነው። ከዛ አኳያ ኢነመል ማእ ሚነል ማእ የተባለው ይላሉ። ጠይብ ኢዘን ይሄ መጀመሪያ ላይ ታዕሪፉን ትርጉሙን ያወቅን ጉስል ምንድነው የሚለው ከዛልከ ጀናባ ሲባል የተፈለገበት ምንድነው የሚለውን ነገር ነው ያየነው ማለት። አላህ ካለ ከዚህ በኋላ የምናየው ትጥበትን ግዴታ የሚያደርግበት ነገሮች ምንድን ናቸው? ለምሳሌ አንድ ሰው ገላው እንዲታጠብ ግዴታ የሚያደርግበት ምን ሲመጣበት፣ ምን ሲከሰትበት፣ ይሄን በሰፊ የምናየው አይ ሙጂባት الغسل ይላሉ ዑለማዎች። የትጥበት የጉስል ግዴታዎች አይ ሰውየው እንዲታጠብ ግዴታ የሚያደርግበት ነገር ምንድነው? ወይም ደግሞ አስባቡ አልጉስል አስባቡ الጀናበት ይላሉ። ሰውየው ጀናባ እንዴት መጣበት፣ ከዛ በኋላ ታጠብ የሚባልበት ምክንያቶች ምንድን ናቸው የሚለውን በአላህ Subhanahu Wa Ta'ala ፍቃድ የምናየው ነው። በአላህ Subhanahu Wa Ta'ala ፍቃድ የምናየው ነው ማለት ነው። አንደኛ አይ ትጥበትን ግዴታ የሚያደርገው ነገር ምሮ ሲባል ኹሩጁል መንይ ነው። መንይ መውጣቱ ነው። ምታስታውሱ ከሆነ ከዚህ በፊት በሰፊ ያየነው ርዕስ ነበረ በዚሁ በፊቅህ አጠሃራ ላይ ስለምን መንይ ምን እንደሆነ ወከዛሊከ ደግሞ መዝይ የሚባልም አለ፣ ወዲይ የሚባል ነገር አለ። ይሄንም በሰፊው ያየነው ነገር የምታስታውሱ ከሆነ የበለጠ ደግሞ ለማስታወስ ከፈለጋችሁ ተመልሳችሁ ማዳመጥ አለባችሁ። ልዩነቱ ምንድነው የሚለውን ነገር ተመልሳችሁ ማዳመጥ አለባችሁ። በተለይ ደግሞ የፊቅህ አጠሃራ 45ኛው ደርስ ላይ 45ኛው ደርስ ላይ በሰፊው ያየነው ነገር አለ። በሰፊው ያየነው ነገር አለ። እዛ ላይ መዝይ፣ ወዲይ ምንድነው የሚለውን ነገር በሰፊው አይተናል ማለት ነው። ኢዘን መታጠብን ግዴታ የሚሆንብን የመጀመሪያው ዛሬ የምናየው ኹሩጁል መንይ ነው። መንይ መውጣቱ ነው። መንይ የሚባለው ፈሳሹ ነው። አንደኛ መንይ የሚባለው ፈሳሽ ሰውየው እያወቀ አይ ሳይተኛ እየሰማ ከዛ በኋላ በለዛ የሚወጣ ነው። ደፍቀን ቢለዛ ይላሉ። ሲወጣ በስሜት ነው የሚወጣው። ወከዛሊከ ደግሞ ሲወጣ ተፈናጥሮ ነው የሚወጣው። ተፈናጥሮ የሚወጣ መንይ ይባላል። አይ የሆነ ስሜት ተሰምቶት ከሰውነቱ የሚወጣ ፈሳሽ ይሄ መንይ ይባላል። ይሄ መንይ ይባላል። ይሄ ደግሞ አስለን ይሄ መንይ እንደሆነ ሁሉም ዑለሞች የተስማሙበት ነገር፣ ዑለሞች ሁሉም የተስማሙበት ነገር ነው ማለት ነው። ኺላፍ የተፈጠረ ነገር አለ። ይሄም በሌላ ጊዜ የምናየው ነገር። ከዚያ እኮ መንይ የሚባለው ሰውየው የሆነ ስሜት የግንኙነት ስሜት ተሰምቶት ከሚስቱ ጋር የሚተኛ ከሆነ ከዛ በኋላ ፈሳሹ የሚወጣ ከሆነ ሲወጣ አንደኛ ለዛ አለው፣ ስሜት አለው። ወከዛሊክ ደግሞ ተፈናጥሮ ነው የሚወጣው ሲወጣ ከወንዱ ማለት ነው። ወከዛሊክ ከሷም የሚወጣ ፈሳሽ አለ። ይሄ መንይ ይባላል። ወይም ደግሞ አንዳንዴ መንይ የሚወጣው ሰውየው ተኝቶ ራሱን አያውቅም፣ ግን ተኝቶ በህልሙ የሆነ ነገር አይቶ ወይም ደግሞ ሲነሳ ሰውነቱ ላይ የመንይን ፈሳሽ የሚያይ ከሆነ ይሄም መታጠብ በሱ ላይ ግዴታ ነው የሚሆነው። በሱ ላይ መታጠቡ ግዴታ ነው የሚሆነው። ከዚያ አኳያ አንድ ሰው መንይ ከሱ ከወጣ መታጠቡ ግዴታ ነው የሚሆንበት። ያ ጀማዓ አሁን ይሄን ጉዳይ ሳውራ አንዳንድ ሰው ይሄን ነገር እኮ እናውቃ ይላሉ። ላ አናውቀውም በደንብ እኛ። እኔ በጣም የሚገርመው ነገር የሰማሁት ከተወሰነ ዓመት በፊት የሆኑ ባልና ሚስቶች ነበሩ። ያው እነሱ አስለን እስልምና ውስጥ የገቡ ናቸው። ግን እስልምናን ተቀብሎ ራሱ 5-10 ዓመት ኖሯል እስልምና ውስጥ። ምን ይላል ወንዱ? አንድ ቀን አንዱ ዳዕዋ ሲያደርግ ስለዚህ ስለ መንይ መታጠብ አለባቸው የሚለው ሲያወራ ገርሞት እኔ 10 ዓመት ሙሉ እስልምናን ከተቀበልኩኝ ጊዜ ጀምሮ ከሚስቴ ጋር ተኛለሁ፣ ዝም ብዬ ውዱ አድርጌ ተነስቼ ነው ወደ መስጊድ ምገባው እንጂ አልታጠብም አለ። ኢዘን እንደዚህ ነገሮች ያ ጀማዓ ህዝቦቻችን ብዙ ማያውቁት ነገር አለ። ከተውሂድ ከጀመርንማ ጉድ ነው የሚፈላው። ለዛ ነው ሁሌ ተውሂድን በደንብ ህዝቦቻችን ውስጥ ማስተማር አለብን የምንለው። አቂዳን በደንብ ማስተማር አለብን። ይህን በደንብ ካወቁ ስለ ጠሃራ፣ ስለ ሰላት፣ ስለ ጾም፣ ስለ ሐጅ፣ ስለ ዘካ፣ በተለይ ስለ ጠሃራና ስለ ሰላት ይሄ ሁሉም ሰው የሚይዝ ጉዳይ ስለሆነ ይሄን ነገር በሰፊ ህዝቦቻችን ውስጥ መበተን አለብን፣ ማስተማር አለብን፣ ማስተማር አለብን። ይሄ ደግሞ ከኛ የሚጠበቅ ነገር። አልሙሂም መንይ ከሰውየው ከወጣ መታጠብ በሱ ላይ ግዴታ ነው የሚሆነው። መታጠብ በሱ ላይ ግዴታ ነው የሚሆነው። ቀደም እንዳልነውም ያ መንይ የሚባለው በስሜት ወከዛሊክ ተፈናጥሮ የሚወጣ ፈሳሽ ነው። ተፈናጥሮ የሚወጣ ፈሳሽ ነው። ይሄ ደግሞ ጅምሁር አልፉቀሃ ያሉበት ነው። አልሐነፊያ ወልማሊኪያ ወልሐናቢላ ያሉበት ይሄ መታጠቡ ግዴታ እንደሆነ ማስረጃ قول الله جل وعلا في سورة الطارق فلينظر الإنسان مما خلق خلق من ماء دافق። አላህ Subhanahu Wa Ta'ala ይነግረናል። فلينظر الإنسان مما خلق፣ ሰውየውም ከምን እንደተፈጠረ ይመልከት። ኢዘን ይሄ ሁሌ ራሳችን መጠየቅ አለብን። እንዴት እንደመጣን ራሳችን ማስታወስ አለብን። فلينظر الإنسان مما خلق፣ ከምን እንደተፈጠረ ያስታውስ፣ ይመልከት። خلق من ماء دافق፣ ያ ውሃ ደግሞ የተፈጠረው ያ ተፈናጣሪ የሆነው ውሃ ነው። ከዛ የተፈጠረው አይ ከመንይ ማለት መንይ ሲወጣ የሚፈናጠር ነገር ነው። በኃይል የሚወጣ ነገር ነው። ይሄ መንይ ይባላል። ይሄ መንይ ይባላል ማለት ነው። ኢዘን ከዛ አኳያ ይሄ የመጣበት ሰው መታጠብ በሱ ላይ ግዴታ ነው። ወጅሁ ደላላ ሚን هذه الآية ያ ውሃ ዳፊቅ የሆነው ተፈናጥሮ የሚወጣው የሆነው በለዛ በጣዕም በስሜት የሚወጣው የሆነው ፈሳሽ የታወቀው ያ ፈሳሽ ወከዛሊክ ከዛ ፈሳሽ ደግሞ ልጅ የሚሆነውም ያ ነው። ከዚያ አኳያ ይሄ ደግሞ ከመጣበት ሰውየው መታጠብ አለበት ማለት ነው። ወከዛሊክ ሌላው ማስረጃ ከቁርአን قول الله جل وعلا وإن كنتم جنبا فطهروا وإن كنتم جنبا فطهروا። ጌታ አላህ Subhanahu Wa Ta'ala ይላል ጀናባን ከሆናችሁ ታጠቡ። ወጅሁ ደላላ ጀናባ የሆነ ሰው ከሱ መንይ የወጣ ሰው ስለሆነ በለዛ ከዚያ አኳያ መታጠቡ በሱ ላይ አለበት ማለት ነው። በዚህ ላይ ማስረጃ ከሐዲስ علي رضي الله تعالى عنه الذي أخرجه أبو داود في سننه في كتاب الطهارة باب في المذي، وكذلك النسائي في كتاب الطهارة باب الغسل من المني. إذن ይሄ ሐዲስ የሚያስይዘው እንዴት ከመንይ መታጠብ እንዳለብንና አንድ ሰው መንይ ከመጣበት መታጠብ በሱ ላይ ግዴታ እንደሆነ ከሚያስይዝ ሐዲስ ነው ማለት ነው። ለዛ ነው አይማዎች በዚህኛው ባብ የሚያስቀምጡለት። قال النسائي باب الغسل من المني. وكذلك أخرجه أحمد في مسنده وصححه هذا الحديث الشيخ الألباني في صحيح أبي داود الأم، وكذلك شيخنا الشيخ محمد بن علي بن آدم الولوي رحمه الله تعالى في كتاب ذخيرة العقبة አራተኛ ሙጀለድ 120ኛው ሰፍሐ ላይ ሐዲስ ሰሒህ ብሎታል። ያ ሐዲስ ምንድነው? أن النبي صلى الله عليه وسلم قال إذا فدخت الماء فاغتسل. أي የአላህ መልእክተኛ عليه الصلاة والسلام ለዓሊ ምን አሉት? ያ ውሃ ከመጣ ታጠብ አሉት። ፈደኸ የሚባለው قال صاحب عون المعبود شرح سنن أبي داود الأبادي የሚባለው شرف الحق የሚባለው ምን ይላል? الفدخ بالفاء والضاد المعجمة والخاء المعجمة الدفق، أي إذا صببت المني بشدة وجامعت فاغتسل. أي ምን ማለት ነው? ውሃው ያ ፈሳሽ ተፈናጥሮ ከወጣ በኃይል ከወጣ وكذلك ሚስት ጋር ከተኛክም ደግሞ ታጠባ። ዘን ከዚያ አኳያ መንይ ከመጣ ሰውየው ላይ ከሚስቱ ጋር ከተኛ መታጠቡ በሱ ላይ ምንድነው? ግዴታ ነው። መታጠቡ በሱ ላይ ግዴታ ነው ማለት ነው። طيب አሁን እዚህ ጋር የሚነሳ ከመንይ ጋር የሚነሳ አንድ ርዕስ አለ። በብዛት በተለይ ባለትዳሮች ጋር የሚከሰት ነገር ነው። ያም ርዕስ ሲባል ለምሳሌ ሰውየው ከሚስቱ ጋር ተኛ። ከተኛ በኋላ ከጨረሰ በኋላ ፈሳሹ ከወጣ በኋላ ታጠበ፣ ሄዶ ታጠበ። ከታጠበ በኋላ ግን ፈሳሹን ተመለከተ። አሁንም አይ ከታጠበ በኋላ ያ መንይ ያ ፈሳሽ ተመልሶ በብልቱ ወጣ። ኢዘን ይሄ ሰው ምን ማድረግ አለበት? ተመልሶ እንደገና መታጠብ አለበት። የመጀመሪያው ከሚስቱ ጋር ከተኛ በኋላ መንይ ከወጣው በኋላ ካፈሰሰ በኋላ መታጠብ ግዴታ ሆኖበታል። ሄዶ ታጠበ። ታጥቦ ከጨረሰ በኋላ ግን አሁንም ያ ፈሳሽ መንዩ በብልቱ ወጣ፣ አይ ተገኘ ማለት ምን ማድረግ አለበት? ምን ማድረግ አለበት? ግዴታ መታጠብ አለበት ወይስ ምን የሚያደርገው? ይሄን በተመለከተ ዑለማዎች ይላሉ አንድ ሰው ጀናባ ሆኖ ከዛ በኋላ ለዛ ጀናባ ብሎ ሄዶ ታጥቦ ቢታጠብና ከታጠበ በኋላ ያ ሩበማ መጀመሪያ ከቦታው ላይ ተንቀሳቅሶ ከዛ ቆይቶ የወጣ ያ መንይ ተመልሶ ቢወጣ ይሄ ሰውዬ ላይ ደግሞ መታጠብ ግዴታ የለበትም። ተመልሶ መታጠቡ ግዴታ የለበትም። ነገር ግን ውዱ ማድረግ አለበት፣ ያን ቦታ ማጠብ አለበት፣ ስንጃ ማድረግ አለበት ይላል። فلا يجب إعادة الغسل ተመልሶ መታጠቡ ግዴታ አይሆንበትም። እሱ ላይ ግዴታ የሚሆነው ውዱ ማድረጉ ነው። ውዱ ማድረጉ ነው። ይሄ ደግሞ መዝሀብ المالكية والحنابلة على المشهور ያለ وكذلك ደግሞ ከፊል ሰለፎች የመረጡት ነው። ከከፊል ሰሃቦችም የመጣ ነው። ማስረጃ እናመጣበታለን። وكذلك ابن تيمية وابن باز الشيخ ابن عثيمين የመረጡት ጉዳይ ነው። እደግመዋለሁ ነጥቡን። አንድ ሰው ለምሳሌ ጀናባ ሆነ፣ አይ መንይ ከሱ ወጣ፣ ከሚስቱ ጋር ከተኛ በኋላ ሄዶ ታጠበ። ታጥቦ ከጨረሰ በኋላ ያ መንይ ተመልሶ በብልቱ በኩል ወጣ፣ ፈሳሹ ተገኘ። እንደገና ሄደ ታጠብ እንለዋለን። አስነሱ ተመልሶ ከእሷ ጋር ተኛ። ይሄ ምን እንለዋለን? ተመልሰው የሚታጠብበት ነገር የለም፣ ግን ውዱ ማድረግ በሱ ላይ ግዴታ ነው። ውዱን ብቻ ነው የሚያደርገው። ለምን? ያ ፈሳሽ ሩበማ ከዛ በኋላ ከቦታው ተንቀሳቅሶ ግን በጊዜው አልወጣም፣ ቆይቶ ስለወጣ ነው። ይሄ ደግሞ ብዙ ሰለፎች ያሉበት ነው። كما نقل ذلك ابن منذر في كتابه الأوسط فقال روي هذا القول عن علي وابن عباس وعطاء، وروي أيضا الزهري ومالك والليث وسفيان وأحمد وإسحاق. ከነዚህ ሁሉ የመጣ ነው። አይ በዚህ መልኩ ፈሳሽ ከሱ ጋር ከመጣ ግዴታ ታጠብ ሳይሆን ውዱ ብቻ አድርግ እንለዋለን። ውዱ ብቻ አድርግ እንለዋለን አለ። ማስረጃው የሚጠቅሱ ሐዲስ ሐዲስ ዓሊ ቅድም ያሳለፍነው ሐዲስ الذي أخرجه أبو داود والنسائي وأحمد وصححه الشيخ الألباني وكذلك الشيخ محمد علي آدم.
ሐዲሱ ምንድነው? إذا فدخت الماء فاغتسل፣ አይ ያ ፈሳሽ ከቦታ ላይ ተንቀሳቅሶ ተፈናጥሎ ከወጣ ታጠባሉ። ወጅሁ ደላላ ዑለማዎች የሚጠቅሱት ያ ነገር አልፈደኽ የተባለው የተፈለገበት መንዩ መውጣቱ ነው። በኃይል የሚወጣ ነው። መጀመሪያ አካባቢ በስሜት የሚወጣ ነው። አማ ግን ከዛ በኋላ እሱን ከጨረሰ በኋላ ከታጠበ በኋላ ፈሳሽ የሚወጣ ከሆነ ይሄ መጀመሪያ ወጥቶ የቀረው ነገር ነው የወጣው እንጂ አዲስ ነገር ወይ በስሜት የወጣ ነገር አይደለምና ከዚህ አኳያ እንደገና ሄደ ታጠብ አንለውም። እንደገና ሄደ ታጠብ አንለውም። ይሄን በተመለከተ አልቡሁቲ في كتاب كشف القناع ይሄን ነገር ኢስቲድላሉን ይጠቅሳል ማለት ነው። ሌላኛው ማስረጃ የመጣ አተር አለ። አተር ዓሊ رضي الله تعالى عنه الذي أخرجه ابن منذر في كتاب الأوسط، فقال علي رضي الله تعالى عنه: في الجنب يخرج من ذكره المني بعد الغسل، قال: يعيد الوضوء. ምን አለ ዓሊ? ጀናባ የሆነ ሰው አይ ከሚስቱ ጋር ከተኛ በኋላ ጀናባ ከሆነ በኋላ በብልቱ በኩል ፈሳሽ ይወጣል ከታጠበ በኋላ፣ አይ ገላውን ከታጠበ በኋላ ፈሳሽ ይወጣል። ምን ማድረግ አለበት ሲባል ይሄ ውዱ ብቻ ነው ደግሞ የሚያደርገው እንጂ ገላውን አይታጠብም ማለት። ይሄ ደግሞ ቀደም እንዳልነው ብዙ ሰለፎች ያሉበት ነው። እና ዓሊ፣ ኢብኑ አባስ ወአጣ ወዙህሪ ወማሊክ ወለይት ወሱፊያን ወአሕመድ ወኢስሐቅ ብዙ ዑለማዎች ያሉበት ማለት ነው። وكذلك يقول ابن جبير كما نقل ذلك ابن المنذر في كتاب الأوسط: لا غسل إلا عن شهوتنا، أي غسل የሚያደርገው ሰውየው በስሜት የወጣውን ፈሳሽ ነው መጀመሪያ ላይ ማለት። ከዛ ተመልሶ ከጨረሰ በኋላ ከታጠበ በኋላ ተመልሶ ፈሳሽ የሚወጣ ከሆነ እንደገና ታጠብ አንለውም፣ እንደገና ታጠብ አንለውም። ይህም በተመለከተ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى في شرح عمدة الفقه كتاب الطهارة والحج ላይ ይህም በተመለከተ ይላል: مني الرجل إذا خرج من فرج المرأة بعد اغتسالها أو خرجت والغسل من الرجل بقية مني وجب الوضوء دون الغسل፣ يعني دون الغسل። ለምሳሌ እሷ ከባሏ ጋር ተኝታ ከታጠበች በኋላ ታጥባ ከጨረሰች በኋላ ከብልቷ የባሏ ፈሳሽ የሚወጣ ከሆነ መጀመሪያ የገባው ወይም ደግሞ እሱ ከታጠበ በኋላ ያ ፈሳሽ የሚወጣ ከሆነ ይሄ የቀረው መንይ ነው ያለው። ኢዘን ይሄ በሱ ላይ ውዱ ማድረግ ግዴታ ውዱ ብቻ ነው የሚያደርገው። دون الغسل ሰውነቱ እንደገና ታጠብ አንለውም፣ እንደገና ታጠብ አንለውም። ይሄን ደግሞ الشيخ ابن باز وكذلك الشيخ ابن عثيمين ሌሎች ዑለማዎችም የመረጡት ነገር ሌሎች ዑለማዎችም የመረጡት ነገር ነው ማለት። ይሄን በሰፊው ማወቅ ስላለብን ነው ቆም ብዬ ያየሁት። ኢዘን በዛሬው በክፍል 51 ፍቅህ አጠሃራ ላይ ያየነው ጉስል ምን እንደሆነ ሉገተን ወስላሐን ወሸርዓን፣ ወከዛሊክ የመጀመሪያው ከአስባብ الغسل أو موجبات الغسل መታጠብ ግዴታ የሚያደርግብን የሆኑን የመጀመሪያውን وهو الجنابة የሚለውን ነገር አይተን ነበረ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.